ለዚህ ነው እንደ አልጀዚራ ያሉት መገናኛ ብዙሃን የተወረረው ምስራቃዊ ወንዝ ዳርቻ ወይንም Occupied West Bank እያሉ የሚጠሩት።
The Bible says that there is a time for peace and a time for war. This is a time for war.
ጌታሁን ንጋቱ ነኝ። ከዚህ በፊት እንግዲህ በሸገር መቆያ ትረካ ታቁኛላችሁ። ከዛ በኋላ በአህዱ ሬዲዮም የተረክ ፕሮግራም ላይ ታቁኛላችሁ። ከኢትዮጵያ ሬዲዮ ዜና ፋይል ጀምሮ ጋዜጠኝነትን እንጀራ አድርጌ እስከ ዛሬ ዘልቄያለሁኝ። አሁን በጌች ሚዲያ መጥቻለሁ። ዛሬ ላወራችሁ ወይም ልተርክላችሁ የፈለግኩት ከወንዙ እስከ ባህሩ የሚለውን ትረካ ነው። ይህ ታሪክ የሚገኘው መካከለኛው ምስራቅ ውስጥ ፍልስጤም፣ እስራኤል በምንለው ምድር ላይ ነው የሚገኘው። እንደምታውቁት መካከለኛው ምስራቅ እስራኤልም ይሁን ፍልስጤም ምድር ሀያላን የፈለጉትን የሚያደርጉበት ምድር ነው። ሀያላን ብዙ ነገር ይቀይራሉ በምድሪቱ ላይ። ጉልበተኛ ምድርን ይገዛል የሚባለው አባባል የሚሰራው መካከለኛው ምስራቅ ላይ ነው። ለዚህ ማሳያ አንድ ሁለት ነጥቦች ላንሳላችሁ። የመጀመሪያው ሁላችሁም የምታውቁት ኢየሩሳሌም ውስጥ የሚገኘውን የአልአቅሳ መስጊድን ነው የምታዩት። ያ ቦታ በታሪክ በጣም ብዙ የተቃርኖ ታሪክ ያለበት የሚያጨቃጭቅም የሚያነጋግርም ነው። የአልአቅሳ መስጊድ የሚገኝበት ያሁኑ ቦታ ለእስልምና እምነት ተከታዮች ሁለተኛው ቅዱሱ ስፍራቸው ነው። ያ ቦታ አይሁዳውያኑ ደግሞ ከዚህ በፊት የፈረሰብንን የሰለሞን ቤተ መቅደስ መልሰን እንገነባበታለን የሚሉት ነው። የአልአቅሳ መስጊድ የሚገኝበት ቦታ ኢየሩሳሌምን ስታዩ በወርቅ የተለበጠ ታላቅ የእምነት ቦታ የምታዩበት ነው። የሚገርማችሁ ይህ ቁባ የሚባለው ጉልላት 18 ኪሎ ግራም ወርቅ ነው የተለበጠው እና የምታዩት ያ ቢጫ ቢጫ ቀለም ብቻ ሳይሆን ራሱ ወርቁ ነው ቢጫ ሆኖ የሚታየው ማለት ነው። ያ ቦታ አሁን አይሁዳውያኖቹ ሶስተኛውን ቤተ መቅደስ እንሰራበታለን ብለው የሚያስቡበት ቦታ ነው። ግን እዛ ቦታ ላይ አሁን የአልአቅሳ መስጊድን ስታዩም የሚታየው ምንድን ነው? ልክ ከአልአቅሳ መስጊድ በስተቀኝ በኩል በተለይ ከደብረ ዘይት ተራራ ሆናችሁ ስታዩት የሆነ ቡናማ የሆነ የእምነት ቦታ ታያላችሁ። ያ ቦታ የአይሁዳውያኖቹም የእምነት ቦታ ወይም ምኩራብ ነው። ብዙም የሚራራቁ አይደሉም። በጣም እዛው ቅርብ ለቅርብ ናቸው። ሌላኛው ግን በአብዛኛው ሰው የማያየው በዛ ከአልአቅሳ መስጊድ ጀርባ ወይንም በምዕራቡ በኩል አይሁዳውያኖቹ የሚሰግዱበት የሰለሞን ቤተ መቅደስ ከፈረሰ በኋላ የተረፈ የሚባል ግንብ አለ። እዛ ጋ አይሁዳውያኖቹ በተለይ ሳባዝ በሚሉት ቀን ቅዳሜ ቅዳሜ እዛ ጋ ተሰብስበው ዳዊት እየደገሙ ፈጣሪ ምነው ረሳህን እያሉ በጽሁፍም ጭምር ግድግዳ ውስጥ ጽሁፍ እያስገቡ የሚለምኑበት ቦታ ነው። ያቺ ቦታ በሚገርማችሁ ግፋቢል ግፋቢል እንደው 900 ካሬ 1000 ኪሎ ሜትር አትሞላም፣ ግን በጣም አነጋጋሪ ቦታ ናትና ምናልባትም የሶስተኛ የዓለም ጦርነት ይነሳበታል ተብሎ የሚታሰበው ቦታ ነው። እዝቹ ጋር ከአልአቅሳ መስጊድ ፊት ለፊት የኢየሩሳሌምን ግንብ ታገኛላችሁ እና እዛ የኢየሩሳሌም ግንብ 10 በሮች አሉት። ያልተከፈተው ስምንተኛው በር ነው። ያልተከፈተው ስምንተኛው በር የሚገኘው ልክ በአልአቅሳ መስጊድ ወይንም አይሁዶቹ የሰለሞኑን ቤተ መቅደስ ወይም ሶስተኛውን ቤተ መቅደስ እንገነባበታለን የሚሉት ትይዩ ነው ያለው። ያቺ በር አሁንም ድረስ ዝግ ናት። ይከፈታል ብለው የሚያምኑት መቼ ነው? ነብዩ ሲመጣ ነው የሚከፈተው ይላሉ። ከዛች በር ፊት ለፊት የዓለማችን ውድ የሆነውን የመቃብር ስፍራ ታገኛላችሁ። በዓለማችን ውድ የሆነ የመቃብር ስፍራ ማለት ነው። አይሁዶች የሚቀበሩበት ነው። ያ ቦታ ላይ በጣም በሺህ ዓመታት የተቀበሩ የአይሁዳውያኖችን ቀብር ታገኛላችሁ። እዛ ቦታ ላይ ውድ የሆነው ለምንድን ነው ሲባል ነብዩ መጥቶ ያንን በር ሰብሮ ወደ ሶስተኛው ቤተ መቅደስ ሲሄድ እነዛ የሞቱ ሰዎች አብረው ተከትለው ተነስተው ይገባሉ ተብሎ ስለሚታመን ነው። እዛች ቦታ ላይ ያለች አፈር እየተወሰደ ነው። በመላው ዓለም የአይሁዳውያን የቀብር ቦታ ሲመሰረት፣ መካነ መቃብር ሲመሰረት ከዛች አፈር ላይ ተወስዶ ነው መቃብር የሚሰራው ማለት ነው። እንግዲህ ልብ አድርጉ። የአልአቅሳ መስጊድ ለእስልምና ተከታዮቹም ቅዱስ ቦታ ነው። እንደገና አይሁዶቹ ሶስተኛውን ቤተ መቅደስ ሰርተን ነቢያችን ሲመጣ ወደ ታላቅነት እንመጣለን ብለው የሚያስቡበት ነው። ምናልባትም የሶስተኛው የዓለም ጦርነት መነሻ ይሆናል ተብሎ የሚታሰበው ነው። ሌላው የታሪክ ተቃርኖን፣ የእስራኤል የታሪክ ተቃርኖ የምነግራችሁ የደብረ ዘይት ተራራ ላይ የሚገኘውን ኢየሱስ ክርስቶስ ያረገበትን ቤተክርስቲያን ታሪክ ነው የምነግራችሁ። እዛ ቦታ ላይ ንግስት እሌኒ ኢየሱስ ክርስቶስ ያረገበት ስለሆነ ቤተክርስቲያን መሰራት አለበት ብላ ቤተክርስቲያን ሰራች። ቤተክርስቲያኑን ስትሰራ በምድርም በሰማይም ያልተወሰነ ፈጣሪ ነውና ኢየሱስ ክርስቶስ ያረገበት ቦታ ላይ የሚሰራው ቤተክርስቲያን ጉልላት ወይንም ጣራ አያስፈልገውም ብላ ክፍት አድርጋው ቆይታለች። በስተኋላ ግን የእስልምና እምነት ተከታይ ኃይሎች አካባቢውን ሲወሩ እዛችው ቤተክርስቲያን ላይ የጨመሩት አንድ ነገር ብቻ ነበረ። ቁባውን ወይንም ጉልላቱን ጨመሩና ምን አደረጉት? መስጊድ አደረጉት። አሁን በቅርቡ ለጉብኝት በሄድኩኝ ጊዜ በእስልምና እምነት ተከታዮች እጅ ውስጥ ሆኖ መስጊድ ሆኖ ጎበኘሁት። ሌላው የሚገርማችሁ 500 ሜትር በማትሞላ ወይንም 500 ካሬ በማትሞላ ቦታ ውስጥ ነው ይቺ ሁላ ታሪክ ያለችው። እዛው ጋር የሮማ ቤዘንታይን ስልጣኔ የድሮ የባዕድ አምልኮ ይመለክበት የነበረ ቤተ እምነትም ፍርስራሹ እዛ ቦታ ላይ አለ እና እስራኤል በተቃርኖ የተሞላች ሀገር ናት የሚለውን ሁለቱም ማሳያ ነገርኳችሁ። ሌላው የተቃርኖ ታሪክ እንግዲህ ከወንዙ እስከ ባህሩ የሚለው የሚቀነቀነውን መርህ ነው። ይህንን መርህ ፍልስጤማውያንም ያቀነቅኑታል፣ እስራኤሎቹም ያቀነቅኑታል። ለምን፣ ምን ማለት ነው የሚለውን እንመልከት። በፍልስጤማውያኖቹ ዘንድ ከወንዙ እስከ ባህሩ የሚለው መርህ በአብዛኛው በአረብ ዓለም ጭምር በአውሮፓና በአሜሪካ የፍልስጤማውያንን የነጻነት ትግል የሚደግፉ ሁሉ ሰልፍ ሲወጡ ይዘውት የሚወጡት መፈክር ነው። በእስራኤል ደግሞ ታላቋ እስራኤል የሚሉ አክራሪ የአይሁዳ እምነት ተከታዮች የሚያራምዱት ነው። ከወንዙ እስከ ባህሩ ማለት ከዮርዳኖስ ወንዝ እስከ ሜዲትራኒያን ባህር ማለት ነው። እዚህ ውስጥ እንግዲህ የምናገኘው ማንን ነው? እስራኤል የምትባል ሀገር እናገኛለን። ዌስት ባንክ ወይንም የምዕራባዊ ወንዝ ዳርቻ የሚባለውን የፍልስጤም አስተዳደር እናገኛለን። ጋዛን እናገኛለን ማለት ነው። በዚህ መርህ መሰረት ፍልስጤማውያኑ ምድሩ የኛ ነው፣ እስራኤል የምትባል ሀገር መኖር የለባትም፣ ከዮርዳኖስ እስከ ሜዲትራኒያን ባህር ድረስ የኛ ሀገር ስለሆነ፣ የፍልስጤማውያን ምድር ስለሆነ ያንን እናስመልሳለን የሚል ነው የእነሱ አመለካከት። በታላቋ እስራኤል ተረክ ደግሞ ምድሩ ሀገረ እስራኤል ነው፣ ህዝቡ አይሁዳዊ ነው፣ ከዛ ውጭ ያለው ህዝብ አያስፈልግም የሚሉ ናቸው። ከወንዙ እስከ ባህሩ የሚለው እንግዲህ ሁለት ጽንፍ የያዙ ነገሮች ግን ሁለቱም የሚያራምዱት አንዱ ፍልስጤማውያንን ለማጥፋት፣ ሌላው አይሁዶችን ለማጥፋት ነው። አሁን በታላላቆቹ መገናኛ ብዙሃን ሁል ጊዜ እንሰማለን የሁለት መንግስታት መፍትሄ የሚል ማለት ነው። ይሄ ማለት የፍልስጤም መንግስት ጎን ለጎን የእስራኤል መንግስት መኖር አለበት የሚል ነው። በተለይ አሁን ከኦስሎ ስምምነት በኋላ የፍልስጤም አስተዳደር የሚባለው ወይንም የዚህ የምዕራባዊ ወንዝ ዳርቻም እና የጋዛ ሰርጥን የምታዩት እሱ ከአስተዳደርነት አልፎ መንግስት እንዲሆን ነው እዛ መፍትሄ የተቀመጠው። ግን አሁን አስተዳደር ሆነው እየቀጠሉ ናቸው። እዚህ ጋር ግልጽ እንዲሆንላችሁ ሌላ የምፈልገው ነገር የእስራኤልን ምድር ስትረግጡ የምዕራባዊ ወንዝ ዳርቻ የሚባሉት ግዛቶችን ገብታችሁ ታያላችሁ። እነ ቤታንያ፣ ቤተልሔም፣ ኢያሪኮ፣ ገዳመ ቆሮንቶስ የመሳሰሉ ቦታዎችን ሄዳችሁ ታያላችሁ። ግን ዌስት ባንክ ወይም ምዕራባዊ ወንዝ ዳርቻ የእስራኤል ግዛት ነው። ግዛትነቱ የእስራኤል ነው። ዌስት ባንክ ወይም ምዕራባዊ ወንዝ ዳርቻ እዛ ጋ ያለው መብት እኛ ክልል ወይንም ክፍለ ሀገር ብለን የምንጠራቸው አይነት አስተዳደር ነው ያላቸው። በእስራኤል ውስጥ የፍልስጤም አስተዳደር ናቸው። እዛ ጋር ስትሄዱ ፍልስጤም አስተዳደር መግባታችሁን የምታውቁት በመኪናዎቹ ታርጋዎች ነው። ልክ ፍልስጤም አስተዳደር ስትገቡ የታርጋዎቹ መደብ ቁጥሮቹ አረንጓዴ የሆኑ ታርጋዎች ስታዩ ፍልስጤም ግዛት እንደገባችሁ ታውቃላችሁ። ወደ እስራኤል ግዛት መግባታችሁን የምታውቁት መደቡ ቢጫ፣ ቁጥሮቹ ጥቁር ሲሆኑ። ስለዚህ የእስራኤል አስተዳደርን ታሪክ ስናይ አሁን በውጭዎቹ እንደምናየው እንደ ጎርጎሮሳውያኑ አቆጣጠር በ1967 በተካሄደው የስድስቱ ቀን ጦርነት በምንለው ነው። አብዛኞቹ የምዕራባዊ ወንዝ ዳርቻዎች የምንላቸው የዌስት ባንክ የምንለው ከዮርዳኖስ ተወስዶ በእስራኤል ውስጥ ሊካተት የተቻለው። የኢየሩሳሌምም እንደዚሁ። ለዚህ ነው እንደ አልጀዚራ ያሉት መገናኛ ብዙሃን የተወረረው ምስራቃዊ ወንዝ ዳርቻ ወይንም Occupied West Bank እያሉ የሚጠሩት። ኢየሩሳሌምም ሲመጡ የተወረረው ምስራቅ ኢየሩሳሌም ይላሉ፣ Occupied East Jerusalem የሚሉት። እነዚህ ሁላ በጎርጎሮሳውያኑ አቆጣጠር 1967 የተወሰዱ ግዛቶች ናቸው። እነዚህ የተወሰዱ ግዛቶች ናቸው እንግዲህ አሁን የፍልስጤም አስተዳደር ተብለው ወደፊት ወደ ሀገርነት፣ የፍልስጤም ሀገርነት ያድጋሉ ተብሎ የሚጠበቀው። ግን ከዮርዳኖስ እስከ ሜዲትራኒያን ባህር፣ ከወንዙ ወይም እስከ ባህሩ የሚለው የሁለቱም ጽንሰ ሀሳብ እነዚህን ሁላ የሚያበላሹ ናቸው። ሌላው ልነግራችሁ የምፈልገው ነገር በዚህ በተወረረው የምዕራባዊ ወንዝ ዳርቻ በምንለው ወይንም Occupied West Bank በምንለው ውስጥ ነው የፍልስጤም አስተዳደር አሁንም የሚገኘው። እንዲሁም ከዚህ በፊት በነበረው ሁኔታ ውስጥ ዋና ከተማቸው ኢያሪኮ ነበረች። አሁን ራማላ ወደሚባለው ከተማ ተቀይሯልና አሁንም የፍልስጤም አስተዳደር የሚገኘው በእስራኤል ውስጥ፣ በእስራኤል ግዛት ውስጥ የራሱ አስተዳደር ሆኖ እንጂ ሌላ ሀገር ሆኖ አይደለም ያለው። እና ይሄንን ሁላ አጥፍቶ ምድሩን የፍልስጤም ብቻ የማድረግ ወይንም ይሄንን ሁላ አጥፍቶ ምድሩን የእስራኤል ብቻ የማድረግ መርህ ነው እንግዲህ ከባህሩ፣ ከወንዙ እስከ ባህሩ ወይንም ከዮርዳኖስ እስከ ሜዲትራኒያን ባህር የሚባለው ጽንሰ ሀሳብ እየተቀነቀነ ያለው። እና በዛች ታሪካዊ ምድር ተቃርኖ የበዛ በመሆኑ እስራኤል ብቻዋን ትኖራለች ወይንም ፍልስጤማውያን ብቻቸውን ይኖራሉ፣ አሊያስ ሶስተኛው አማራጭ እስራኤልና ፍልስጤማውያን በጋራ አብረው ይኖራሉ የሚለው ተረክ ወደፊት የምናየው ነው። እንግዲህ በዚህ በዛሬው ቆይታዬ በተቻለ መጠን እስራኤል የቆየሁበትን ትንሽ የሚገርመኝን ከወንዙ እስከ ባህሩ፣ ከዮርዳኖስ ወንዝ እስከ ሜዲትራኒያን ባህር እየተባለ የሚቀነቀነውን መርህ ላብራራላችሁ ሞክሬያለሁ። በጌች ሚዲያ አብራችሁን ብትቆዩ ደግሞ እስራኤል የቆየሁባቸውን ተረኮች ታገኛላችሁ። አመሰግናለሁ።